Hi፣ ሰላም ጤና ይስጥልኝ። Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ የክርስቶስ ሰላም በያላችሁበት ይሁን። ዛሬ አዲስ የሆናችሁ እንኳን ደህና መጣችሁ። ነባር ደግሞ ቤተሰቦቼ እንኳን በሰላም ተመለሳችሁ። ዛሬ የምናየው የ chicken አሰራር ነው። Breast እና ድንች እንዴት አድርገን እንደምንሰራ አብረን እናያለን። አብራችሁን ቆዩ። Chicken ኣችን በደንብ ሆኖ ታጥቧል። በበቂ ሁኔታ በደንብ ተደርጎ ታጥቧል። እሱን ወፈር ያለ chicken ስለሆነ በስስ በስሱ እንቆርጠዋለን ማለት ነው። ስድስት ነው፣ ሶስት ሶስት አድርገን እንሰራዋለን። ማር ነው ይሄ፣ heavy cream ነው። ያ እንደምታዩት ቅቤ ነው። ነጭ ሽንኩርት የተፈጨ፣ cheese አለን፣ mustard አለን፣ soy sauce አለ፣ ካቻፕ አለ፣ hot sauce አለ። ይሄ ደግሞ ቅይጥ ሆኖ የተዘጋጀ ቅመም ነው ማለት ነው። እነዚህን ሁሉ ነው የምንጠቀመው ዛሬ ለምንሰራው chicken ከድንች ጋር ነው የምንሰራው። አብራችሁን ቆዩ። ሽንኩርት፣ ነጭ ሽንኩርት እናደርጋለን። ማር።
እናደርጋለን። ትንሽ ካቻፕ እናደርጋለን። Soy sauce እናደርጋለን። ትንሽ mustard እናደርጋለን። Hot sauce እናደርግበታለን፣ በጣም ሳይበዛ። በዚህ እናዳርሰዋለን። Shred የሆነ cheese እናደርጋለን። አሁን ይህንን 350 አድርገን or 375 ከ30 እስከ 40 ደቂቃ ድረስ እናበስለዋለን። ቆንጆ ሆኖ ይበስላል። አብረን እንመለሳለን። 375 እናደርገዋለን። Ready ሲሆን እናስገባዋለን። ቲማቲም እናደርጋለን። Olive እናደርጋለን። ካሮታችን እናደርጋለን።
ሆኖ ደርሷል። Olive oil እናደርግበታለን። Apple cider vinegar፣ ቆንጆ ሆኖ ደርሷል። ምርጥ salad ነው ማለት ነው። Salad ኡ ቆንጆ ሆኖ ደርሷል። ምግባችንን እናወጣለን። እንዲህ ሆኖ በስሏል ማለት ነው። በጣም ቆንጆ ሆኖ እንዲህ አድርገን እንደምታዩት ነው ማለት ነው። እስቲ እንቅመስ። ምግባችንን እንቀምሰዋለን። Rice ኡ ጥሩ juicy የሆነ chicken ነው። በጣም ቆንጆ ነው። በጣም በጣም taste ያለው በጣም ቆንጆ በጣም ቆንጆ chicken ነው። በጣም ቆንጆ taste ያለው ያልደረቀ ጥሩ ሆኖ የበሰለ ነው። መከፋፈልም በጣም ቀላል ነው። ምክንያቱም ለቅመሙ ብለን ስለሰነጣጠቅነው በዛ ውስጥ ተቆራርጧል ማለት ነው። ጣፍጧል በጣም። Gospel with ማሂ ቤተሰቦች፣ የምግቡን አሰራር እንዳያችሁት ነው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። አዲስ ቤተሰብ የሆናችሁ በጣም አመሰግናለሁኝ። እንኳን ደህና መጣችሁ። ብዙ የምትደሰቱበት ነገር ይኖራል ብዬ አስባለሁኝ። ስለ አስተያየታችሁ ባለፈው ስለነበረው ሁላችሁንም አመሰግናለሁኝ። አልበላሽም ሰርተሽ ላላችሁኝ ዛሬ ያው ስበላ አይታችኋል። እንግዲህ የዚህ የ YouTube channel ዋና ዓላማ ሰዎች መጽሐፍ ቅዱስን እንዲያነቡ ለማነቃቃት ነው። መጽሐፍ ቅዱስ ማንበብ በጣም የሚጠቅም ነገር ሆኖ ስላገኘሁት ሌሎችን የማያነቡትንና ለማይመለከተንም ብለው የሚያስቡ ሰዎችን ለማነቃቃት ነው። እና አሁን በሚቀጥለው የምናደርገው ወደ መጽሐፍ ቅዱስ ማንበብ ስንመለስ የምናነባውን ክፍል አንዷን የመጽሐፍ ቅዱስ ክፍል እኔ አነብና እናንተ ያንን የት ቦታ እንዳለ ትነግሩኛላችሁ ማለት ነው። ያንን ቦታ ስትፈልጉት መጽሐፍ ቅዱስን የማንበብ ነገር ይለመዳል ማለት ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም፣ ልባችሁ አይታወክ የሚለው ምኑ ጋ ነው ብላችሁ እናንተ የማቴዎስ ወንጌል ምዕራፍ 14 ቁጥር 27 ላይ ያገኘ ነው በጣም ጥሩ። ያንን ምዕራፍ ሲገኝ ሙሉውን ማንበብ ቢለመድ፣ ያው መጽሐፍ ቅዱስ ቀስቀስ እየተባለ ስለሆነ መለማመድ የሚቻለው ያንን ለማበረታታት ነው። በተረፈ ብዙ አይነት ምግቦችን አብረን እናያለን። አሁንም አስተያየታችሁ አይለየኝ፣ ድጋፋችሁ አይለየኝ። በጣም አመሰግናለሁ አብራችሁኝ ስለቆያችሁ። በሚቀጥለው ቪዲዮ እስካያችሁ ድረስ ሰላም ቆዩኝ።